አቶ ኤልያስ ሚካኤል የከምባታ ጠምባሮ ዞን ኢንተርፕራይዞችና ኢንዱስትሪ ልማት መምሪያ የገጠር ስራ ዕድል ፈጠራ ዘርፍ ባለሙያ ሲሆኑ፣ በዞኑ በተለያዩ አካባቢዎች ሴቶችን በከብት እርባታም፣ በአንድ ቀን ጫጩትና መሰል የስራ ዘርፎች በማሰማራት የኢኮኖሚ ተጠቃሚነታቸውን ማሳደግ እንዲቻል በትኩረት እየተሰራ እንደሚገኝ ገልጸዋል።
ሴቶች በማህበር በኢንተርፕራይዝ ተደራጅቶ እጅግ በጣም ውጤታማዎች ናቸው። ማህበራትን በማደራጀት በዞኑ ውስጥ ካሉት ወረዳዎች በሁሉም በስራ እድል ፈጠራና ኢንተርፕራይዞች እንቅስቃሴ እጅግ እጅግ የተሻለ።
በዞኑ የቀዴዳ ጋሜላ ወረዳ ኢንተርፕራይዞችና ስራ ዕድል ፈጠራ ጽሕፈት ቤት ምክትል ኃላፊ አቶ ዳግም ማቶስ እንደገለጹት፣ ከባለድርሻ አካላት ጋር በመሆን ለሴቶች የብድር አገልግሎት የሚያገኙበትን ሁኔታ በማመቻቸት በማህበር ተደራጅተው የመስራት ባህል እንዲያዳብሩ ከተደረገ ወዲህም ዘርፈ ብዙ ለውጦችን ማየት ተችሏል። የከምባታ ጠምባሮ ዞን ሴቶችና ሕጻናት መምሪያ ኃላፊ ወይዘሮ ምህረት ዮሴፍ በበኩላቸው፣ ሴቶች በተለያዩ ኢንተርፕራይዞች ተደራጅተው መስራታቸው ከኢኮኖሚ ጥገኝነት እንዲላቀቁ ከማስቻልም ባሻገር ከዚህ ቀደም የነበረን ኋላ ቀር አመለካከት ለማስቀረትም ጉልህ ሚና ያለው ነው ብለዋል።
እኛ ግንዛቤ ፈጥረን ሴቶቹን እናዘጋጃለን። ከዛ በኋላ ተቋሙ ደግሞ ወስዶ ያደራጃል። በሚያደራጅበት ጊዜ ያ ወንዶችና ሴቶች እኩል እንዲሆኑ በ steering ኮሚቴም ጭምር ስለምንገመግም 50% ሴቶች ተጠቃሚ መሆን ስላለባቸው ግንዛቤ ፈጥረን ስናበቃ ተቋሙ ወስዶ ያደራጃል። ወስዶ ያደራጃቸው ሴቶች ደግሞ በየመዋቅሩ በሁሉም መዋቅር በምናይበት ጊዜ በከተማም በገጠርም ላይ በርካታ ውጤታማ የሆኑ በማህበር የተደራጁ ኢንተርፕራይዞች አሉ።
ስራን ሳይንቁ መስራት ከግለሰብ ጥቅም አንስቶም ለሀገር የኢኮኖሚ እድገት የላቀ አስተዋጽኦ እንዳለው የገለጹት ኃላፊዋም፣ ሴቶች በከተማም ሆነ በገጠር የተመቻቸላቸውን ምቹ የስራ ዕድል በመጠቀም ለውጤታማ ተግባር ሊተጉ እንደሚገባም አሳስበዋል።
ኢኮኖሚ የሌላት ሴት ሁልጊዜም የሰውን ዓይን ነው የምታየው፣ የሰውን እጅ ነው የምታየው። ደግሞ ከዚህ አኳያ ማህበረሰብ ላይ ጭምር የሚደርስባት ጫና ተጽዕኖ ቀላል አይደለም እና ከወንዶች ባለፈ ደግሞ ሴቶች ጋር ትንሽ ማህበራዊ ነገርም ጭምር ስለሚጨምር ለዚህ የግድ economically ሴት ማደግ አለባትና ራሳችንን እንድንችል የሚያደርገውን ስራ የትኛውንም መስራት አለብን የሚለውን መልእክት አጠቃላይ ሴቶች ማስተላለፍ ፈልጋለሁ።
በዞኑ በተለያዩ አካባቢዎች በማህበር ተደራጅተው የሚሰሩ ሴቶችም ተደራጅተው መስራት ከጀመሩ ወዲህ የምግብ ዋስትናቸውን ከማረጋገጥ ባለፈም ከኢኮኖሚ ጥገኝነት መላቀቅ መቻላቸውን ገልጸዋል።